መጽሐፈ ሳሙኤል አንደኛ፣ አዲሱ መደበኛ ትርጉም፣ ምዕራፍ 6። የእግዚአብሔር ታቦት በፍልስጤማውያን ግዛት 7 ወር ቆየ። ፍልስጤማውያን ካህናትንና ጠንቋዮችን ጠርተው
የእግዚአብሔርን ታቦት ምን እናድርገው? ወደ ስፍራው እንዴት መመለስ እንደሚገባን ንገሩን
አሏቸው። እነርሱም
የእስራኤልን አምላክ ታቦት የምትመልሱ ከሆነ ከበደል መሥዋዕት ጋር ስደዱት እንጂ ባዶውን አትስደዱት። በዛ ጊዜ ትፈወሳላችሁ፣ እጁም ከእናንተ ላይ ለምን እንዳልተነሳ ታውቃላችሁ
አሏቸው። ፍልስጤማውያንም
የምንልከው የበደል መሥዋዕት ምን መሆን አለበት?
ሲሉ ጠየቁ። እነርሱም እንዲህ ሲሉ መለሱ።
እናንተንም ሆነ አለቆቻችሁን የመታው መቅሰፍት አንድ አይነት በመሆኑ በፍልስጥኤማውያን ገዢዎች ቁጥር ልክ 5 የወርቅ እባጮችና 5 የወርቅ አይጦች ላኩ። አገሩን በማጥፋት ላይ ባሉት እባጮችና አይጦች አይነት ምስሎችን ሰርታችሁ ለእስራኤል አምላክ ክብር ስጡ። ይህን ካደረጋችሁ እጁን ከእናንተ ከአማልክቶቻችሁና ከምድራችሁ ላይ ያነሳ ይሆናል። እንደ ግብፃውያንና እንደ ፈርዖን ልባችሁን የምታደነድኑት ለምንድን ነው? እነርሱም እስራኤላውያንን የለቀቋቸው እግዚአብሔር በጽኑ ከቀጣቸው በኋላ አይደለምን? ስለዚህ አዲስ ሰረገላና ቀንበር ያልተጫነባቸው 2 የሚያጠቡ ላሞች አዘጋጁ። ላሞቹን በሰረገላው ጥመዷቸው፣ እንቦሶቻቸውን ግን ወደ ቤት መልሷቸው። የእግዚአብሔርን ታቦት ወስዳችሁ በሰረገላው ላይ አኑሩ። በታቦቱም አጠገብ ባለው ሳጥን ውስጥ ለበደል መሥዋዕት የምትልኩትን የወርቅ ምስሎች አስቀምጡ። በፈለገውም መንገድ እንዲሄድ ልቀቁት። ነገር ግን ወዴት እንደሚሄድ ተመልከቱ። ወደ ቤቴሳሚስ አቅጣጫ ወደ ገዛ አገሩ የሚሄድ ከሆነ ይህን ታላቅ መከራ ያመጣብን እግዚአብሔር ነው። ወደዚያ ካልሄደ ግን መከራው በአጋጣሚ የደረሰብን እንጂ የእርሱ እጅ እንዳልመታን እናውቃለን።
እነርሱም እንደዚሁ አደረጉ። ሁለቱን ላሞች ወስደው በሰረገላው ጠመዷቸው፣ እምቦሶቻቸውንም በቤት ውስጥ ዘጉባቸው። የእግዚአብሔርንም ታቦት የወርቁን አይጦችና የእባጮቹን ምስሎች በሰረገላው ላይ ጫኑ። ከዚያም ላሞቹ መንገዳቸውን ይዘው እምቧ እምቧ እያሉ ቀጥ ብለው ወደ ቤትሳሚስ አመሩ። የፍልስጤም ገዦችም እስከ ቤትሳሚስ ድንበር ተከተሏቸው። በዚህ ጊዜ የቤትሳሚስ ሰዎች በሸለቆ ውስጥ ስንዴያቸውን ያጭዱ ነበር። ቀና ብለው ሲመለከቱም ታቦቱን በማየታቸው በጣም ደስ አላቸው። ሰረገላውም ወደ ቤትሳሚስ ወደ ኢያሱ እርሻ መጥቶ በአንድ ትልቅ ቋጥኝ አጠገብ ቆመ። ሕዝቡም የሰረገላውን እንጨት ፈልጠው ሁለቱን ላሞች የሚቃጠል መስዋዕት አድርገው ለእግዚአብሔር አቀረቡ። ሌዋውያኑም የእግዚአብሔርን ታቦት የወርቅ ዕቃዎቹን ከያዘው ሳጥን ጋር አውርደው በትልቁ ድንጋይ ላይ አኖሩ። በዚያችም ዕለት የቤትሳሚስ ሕዝብ ለእግዚአብሔር የሚቃጠል መስዋዕት አቀረቡ፣ መስዋዕቶችንም ሰዉ። አምስቱ የፍልስጤም ገዦችም ይህን ሁሉ ካዩ በኋላ በዚያኑ ዕለት ወደ አቃሮን ተመለሱ። ፍልስጤማውያን ስለ በደል መስዋዕት ለእግዚአብሔር የላኳቸው የወርቅ እባጮች አንዱ ስለ አሽዶድ፣ አንዱ ስለ ጋዛ፣ አንዱ ስለ አስቃሎና፣ አንዱ ስለ ጌትና አንዱ ስለ አቃሮን የቀረቡ ናቸው። የወርቅ አይጦቹም ቁጥር አምስቱ የፍልስጤም ገዦች በሚያስተዳድሯቸው የተመሸጉ ከተሞችና ከነዚህ ውጭ ባሉት መንደሮች ቁጥር ልክ ነው። በቤት ሳሚሳዊው በኢያሱ እርሻ ውስጥ የእግዚአብሔርን ታቦት ያስቀመጡበት ያ ትልቅ ድንጋይ እስከ ዛሬ ምስክር ነው። ነገር ግን እግዚአብሔር ከቤት ሳሚስ ሰዎች ጥቂቱን መታ፣ ወደ እግዚአብሔር ታቦት ውስጥ ተመልክተዋልና ከመካከላቸው 70 ሰዎችን ገደለ። እግዚአብሔር እጅግ ስለመታቸውም ሕዝቡ አለቀሰ። የቤት ሳሚስ ሰዎች
ታዲያ በዚህ ቅዱስ አምላክ በእግዚአብሔር ፊት ማን መቆም ይችላል? ታቦቱስ ከዚህ ወጥቶ ወደ ማን ይሂድ?
አሉ። ከዚያም ወደ ቂርያት አሪም ሰዎች መልእክተኞች ልከው
ፍልስጥኤማውያን የእግዚአብሔርን ታቦት መልሰውልናል፣ ውረዱና ይዛችሁ ወደ ስፍራችሁ ውጡ
አሏቸው።